በቅኝ ግዛት ስር ለነበሩ ለመላው ጥቁር ሕዝቦች የነጻነትን ጮራ ያቀዳጀው የአድዋ ድል 129 ዓመታትን ሊያስቆጥር ነው። ድሉ ኢትዮጵያን በአንድነትና በጋራ በመሆን ያስገኙት ነው። ይህንን ድል ትውልዱ እንዴት ይመለከተዋል?
ሀገራችን ከአፍሪካ ብቸኛዋ ነጻ የሆነች ሀገር ነች፣ በራሷ ጥረት ማለት ነው። እና ይሄ ውጤት ደግሞ የአባቶቻችን ውጤት ነው። ስለዚህ ከአድዋ የምማረው ትልቁ ነገር የአባቶቻችንን ጽናታቸውን፣ ጀግንነታቸውን።
ዝም ብሎ ለሚያስበው ሰው የማይመስል ነገር ነው። Because ያኔ የጣሊያኖች የነበሩበት ቴክኖሎጂ እና እኛ የነበርንበት እንትን ጭራሽ የማይገናኝ ነው። በጣም ብዙ gap ያለው ነው እና በጎራዴ በጋሻዎቻቸውን ተጠቅመው የማሸነፋቸው እንትን በቃ ለውስጥ በጣም የሆነ ደስታ ነው የሚፈጥረው።
በጣም ኩራት ነበር የሚሰማኝ፣ ምክንያቱም በአፍሪካ ውስጥ ብቸኛዋ በቅኝ ግዛት ያልተገዛች ሀገር ስለነበረች ኢትዮጵያ፣ እሷ ውስጥ በመኖሬ እና ኢትዮጵያዊ በመባሌ በጣም ኩራት ይሰማኝ ነበር።
ከ120 ሺህ በላይ ገበሬዎች በአንድነት የቆሙበት የአድዋን ድል ለመዘከር የተገነባው የአድዋ ድል መታሰቢያም ታሪኩን በጥልቀት ለመረዳት እንደሚረዳ በስፍራው የተገኙ ጎብኚዎች ገልጸውልናል።
ትውልዱ ምናልባት እንዲህ የሚታይ መሬት ላይ የተቀመጠ ነገር ካላየ በቀር እየደበዘዘ ይሄዳል። ስለዚህ የሚታይ ነገር ነው እና ለእሳቤ ለመታሰቢያ ቅርብ የሆነ ነገር እንዲኖረን ያደርጋል። በጣም ደስ ብሎኛል።
በስነ ስርዓት በጽሁፍ እየተገለጸ እያየን፣ ማናውቀውን ነገር እየጠየቅን እየተገነዘብን፣ በዛ ላይ ደግሞ ስዕሎች አሉ ማለት በቃ በዛ ጊዜ የኖርክ ያህል ነገር ነው የተሰማኝ እና በጣም ደስ የሚል።
ብዙ ጊዜ አድዋ አድዋ ሲባል እንሰማለን፣ በቂ እውቀት ግን የለንም። ይሄ ሙዚየም ግን ከበቂ በላይ የሆነ ማስረጃ ይሰጠናል ብዬ አስባለሁ። የተዋጉባቸው መሳሪያዎች ሊሆን ይችላል፣ ፎቶዎቻቸውን፣ ሲዋጉ የለበሱትን አልባሳቶች፣ ቦታውን፣ ሁሉ ነገር ስለ አድዋ በቃ ከፍተኛ መረጃ የሚሰጠን ሙዚየም ነው ብዬ አስባለሁ።
በትምህርት ስንማር ያው ዝም ብሎ concept ኡን ነበር የምንማረው። እዚህ ግን በተለይ በፊልም አይተን ነበር እና documentary ፊልሙ ይበልጥ ምን ያህል ዋጋ እንደከፈሉ አባቶቻችን ሀገራችን ነጻ ለመውጣት ምን ያህል ዋጋ እንደከፈሉ፣ ራሳቸውን እንዴት እንደሰዉ ተረድቻለሁ።
የካቲት 23ን ጠብቀን የምንዘክረው ብቻም ሳይሆን ትውልዱ እንዲህ አይነቱን landmark የሆነ ፕሮጀክት ሲሰራለት ቀን በቀን እየመጣ እየጎበኘ ታሪኩን ወደ ራሱ እንዲወስድ፣ የአንድ ዓመት ብቻ ሳይሆን የዕለት ተዕለት የሁላችንም ታሪክ ሁላችንም መተን የምናይበት ታሪክ ቦታ ተደርጎ የተሰራ ስለሆነ ትውልዱን ከመቅረጽ አኳያ ከፍተኛ ሚና አለው ማለት ነው። አንድ ዓመት በሚጠጋ ጊዜ በርካታ የሀገር ውስጥና የውጭ ጎብኚዎች እየመጡ የዚህን ታሪክ ምንነት የመረዳት እድል ፈጥሮላቸዋል ማለት ነው። ከ246 ሺህ በላይ ጎብኚዎች መጥተው እንደ ጎበኙ ቁጥራዊ መረጃዎች ያሳያሉ። ጉብኝቱን ብቻም ሳይሆን ደግሞ እንደ አንድ የገቢ ምንጭም አድርገን እንጠቀመዋለን ማለት ነው። በዋነኝነት በተለይ ለአፍሪካን የተለየ ስሜት ይፈጥርላቸዋል። በወቅቱ በቅኝ ግዛት ስር ለነበሩ የአፍሪካ ሀገራት ለትግላቸው መነሳሳት መፋፋም አይነተኛ ሚና እንደተጫወተ፣ ከፍተኛ ስነ ልቦና እንደሰጣቸው፣ እንደገነባላቸው ይናገራሉና በዚህ በዚህ ሲታይ ፖለቲካዊም፣ ማህበራዊም፣ ኢኮኖሚያዊም አንድምታው እጅግ በጣም ከፍ ያለ መታሰቢያ፣ ከፍ ያለ ፕሮጀክት ተደርጎ ሊወሰድ ይችላል ማለት ነው።
የኢትዮጵያ ሉዓላዊነት ያስከበረውን ድሉን ለትውልዱ ለማስተላለፍ በርካታ ስራዎች መሰራት እንዳለባቸው የተገለጸ ሲሆን አሁንም ደግሞ ትውልዱ የራሱን አድዋ መገንባት ይገባዋልም ተብሏል።
እኛ አሁን በዚህ እድሜ ላይ ያለን ትውልድ እንደነሱ የህይወት መስዋዕትነት መክፈል ላይጠበቅብን ይችላል። ግን በየተሰማራንበት የሙያ መስክ፣ በያለንበት የስራ field ሁላችንም የሚጠበቅብንን በሀቀኝነት፣ በታማኝነት፣ በሀገር ወዳድነት ስሜት መስራት ከተቻለ እነሱ በአድዋ ድል ያስመዘገቡትን እኛ ደግሞ አሁን ድህነት ላይ ዘምተን ሀገራችንን ከፍ ባለ ማማ ላይ የምናስቀምጥበት ሰፊ እድል አለ።
የራሴን አድዋ እንግዲህ ተማሪ እንደመሆኔ መጠን መጀመሪያ በትምህርቴ ረገድ የተሻለ ሰው መሆን፣ ትምህርቴን በአግባቡ በመማር፣ አባቶቻችን በጦርና በጎራዴ አልፈዋል። ዛሬ ደግሞ እኛ ደግሞ በቴክኖሎጂ ሊሆን ይችላል፣ ሀገራችን ከፍ ወዳለ ደረጃ በማድረስ ሊሆን ይችላል፣ የራሳችንን አስተዋጽኦ ማድረግ አለብን ብዬ አስባለሁ።
ተማሪ በትምህርቱ፣ ሰራተኛ በስራው ለሀገራችን ትልቅ አስተዋጽኦ ማድረግ አለበት፣ ከአባቶቻችን እንደተማርነው ማለት ነው።
በመሰረቱ ታሪክ ስለተነገረ ታሪክ አይቀጥልም። ሁሉም የየራሱ የሆነ የራሱ የግል ታሪክ ሊኖረው ይገባል። በአባት ታሪክ ልጅ እንደ አባት መሆን አይችልም። ምናልባት ታሪኩን ካስቀጠለ ብቻ የአባቱንም ታሪክ መድገም ይችላል። ምናልባትም በተሻለ መንገድ። ባልተሻለ ሁኔታ ውስጥ ሆነው እንዲህ ያለ ታሪክ የሰሩ አባቶች ካሉን፣ በተሻለ ሁኔታ ውስጥ ያለን እኛ ደግሞ ከነሱ በጣም የተሻለ ታሪክ ልናኖር ይገባል።